ቀስቴ፣ እኔ አሁን የሚታየኝ አንድ አማራጭ ብቻ ነው።
ምንድን ነው እሱ?
በቃ ጸጋ እውነቱን ለቹቿ ከመንገሯ በፊት አንተ ብትነግራት ጥሩ ነው ብዬ አስባለሁ።
ይህንን ነገር መናገር እኮ ደስታዋን ያጠፋብኛል ብዬ ፈርቼ።
ግን ደግሞ እኮ ዞሮ ዞሮ መስማቱ አይቀርም።
እኔ ግን ይቺ ልጅ በአንድ ጥፊ ከግድግዳ ጋር ነው የምለጥፋት።
እሱማ መፍትሄ አይደለም። ወይ ደግሞ ከጨነቀ እንደዚህ እናድርግ።
ምን እናድርግ?
አብረን ሆነን እናናግራት።
አይሆንም ትንሿ፣ እኔ ከፎንቄ ፊት ላይ ትንሽዬ እንኳን የእንባ ዘለላ ማየት አልፈልግም።
ወይዳ ታዲያ ምን ይሻላል?
እኔ እንጃ። ማነች?
ሄዊ ትባላለች፣ ጓደኛዬ ናት።
ፎንቄን ታውቃታለች?
አዎ በደንብ ነው። እንደውም ትምጣና አስተዋውቃችኋለሁ።
ስታይል።
ሄዊ እንዴት ነሽ?
Hi አንቺ እንዴት ነሽ?
አለሁልሽ። ቀስቴን ተዋውቂ።
ቀስቴ ይባላል።
ሄዋን።
እዚህ ጋር ቁጭ በይ።
ቀስቴ፣ ሀኒቾ ይህን ስም አውቀዋለሁ ልበል?
አዎ ታውቂያለሽ። አግቶኝ የነበረው እሱ ነው።
ገባኝ።
የፈራሽ ትመስያለሽ።
ማ ለምንድን ነው የምፈራው? እኔ እኮ ሔዋን ነኝ። እሺ አለመተዋወቅ ይሉታል ይሄ ነው። እኔ ማለት እኮ በማስተር ቹቹ የሰለጠንኩ የቴኳንዶ ምሩቅ ነኝ።
ቹቹ ስትል ሰማሁ ልበል ትንሿ?
አዎ ቀስቴ፣ ቹቹ የሔዋን የቴኳንዶ አሰልጣኝ ናት።
እኮ የኔ ፎንቃ።
አዎ ምን ነው ገረመ?
ኧረ ይመቻት። በጣም ብዙ ነገር እያስገረመችኝ ነው።
ቆይ አንተ ፎንቃዋ ነህ እንዴ?
አዎ ፎንቃዋ ነኝ።
እባክህ ቀዳ አትስፋ። ስታየኝ ሰገጤን መስልሃለን እንዴ?
ኧረ ጭዌ፣ ይችን style ከየት መንጩ አድርገሻል ነው?
ከጨርቆስ።
ባራድዬው ጨርቆስ ጨርቆስ?
አዎ ጨርቆስ። ምን እሺ፣ ምን ነው ገረመ?
አይ አጋጣሚ እኮ ገርሞኝ ነው።
ማለት?
ሸቤ እያሉ አንድ ልል ያለ የአራዳ የጨርቆስ ልጅ ነበር እና እሱ ትዝ ብሎኝ ነው።
ምን ሸቤን ያልከው?
አዎ ሸቤ። በገርምሽ ትንሿ እሱ ልጅ ፎንቆን የሚወድበት መንገድ እንዴት ይገርማል መሰልሽ።
የምርህን ነው?
አራድዬን የምሬን ነው። እኔም ከቹቻ ጋር ፎንቄን ማስታግሰው ከእሱ ጋር ሰወራ ብቻ ነው።
ቆይ ይሄ ነገር እንዴት ነው? የልጁ ስም ማን ነው?
ሚኪ ይባላል። ፎንቆን ደግሞ ፒያር እያለ ነው የሚጠራት።
ምን ሚኪ ነው ያልከው?
አዎ። ምን ነው ችግር አለ እንዴ?
ቆይ ሚኪ ሚኪ?
ወይኔ በፈረሰኛው። አዎ ምንሼ ነው?
ሀኒቾ በቃ ሌላ ማንም ሊሆን አይችልም። የኔ ሚኪ ነው።
ምን የኔ ሚኪ ነው ያልሽው?
አዎ የኔ ሚኪ።
ቆይ ምን ውስጥ ነው የተዘፈኩት?
እስኪ ንገረኝ፣ ምን አይነት ልጅ ነው?
ጠቆር ያለ እልል ያለ አራዳ፣ እንደውም የታሰረ ቦቸራ ከሚባለው ጀለሱ ጋር ነው።
ወይኔ በህፃኑ ሀኒቾ እያወራ ያለው እኮ ስለ እኔ ሚኪ ነው።
ብቻ ያ ሁሉ ሲያለቅስላትና ሲናፍቃት የነበረው ፒያሩ አንቺ እንዳትሆኚ።
አዎ እኔ ነኝ።
ኧረ ላሽ ከሸቤ በኋላ ግን እየገጠመኝ ያለው ታሪክ በጣም ነው የገረመኝ።
ሔዋንን ይናፍቃት ነበር እንዴ?
መናፈቅ አንድ ሁለት አለው። ትንሿ እንዴት እንደሚሳሳላት እንዴት እንደሚወዳት። ቆይ ምኑን ነግሬ ምኑን ልተው?
የምርህን ነው ቀስቴ?
ፈረሰኛውን የምሬን ነው። እንደውም የመጀመሪያዋ ሴት ጠቅላይ ሚኒስተር መሆን እንደምትፈልጊ ራሱ ነግሮኛል።
ሌላስ?
እሱና ቡሻ የሚባሉ ጀለሶች እኩል እንደተከየፉብሽ፣ ቋንቋቸውን አልረዳ ብለሽ ብዙ እንደተሰቃየሽ ብቻ ነፍ ነገር ነው የነገረኝ።
እሺ ሌላስ?
ያለ አንቺ መኖር እንደማይችል፣ አንቺ ስትስቂ ልቡ አብሮ እንደሚስቅ፣ ሲከፋሽ እንደሚጨንቀው። ኧረ ላሽ ስንቱን አንስቼ እችለዋለሁ። ግን እውነቱን ነው፣ ውበት የሰጠ ነው። እንደዚህ ባይሳሳልሽ ነበር የሚገርመኝ።
ሌላም ጥያቄ ልጠይቅህ?
ስታይል።
ስለ ሄርሜላስ ምንም ነገር አልነገረህም?
ስለ ቦቻ ሄኖካ ነው እንዴ የምትይኝ? እሷማ የሀብታም ቅምጥል። በነገራችን ላይ የታሰሩት የእነሱን ቤት ዘርፋችኋል ተብለው ነው።
እና ውሸት ነው?
አረ ወፍ፣ ቤቱ የተሰረቀን እነ ሚኪ ከሄርሜላ ጋር እዛ ሰፈር ነበሩ እና በቃ አባትየው ጠርጥሮ ነው ያሳሰራቸው።
እሰይ ደግ አደረጉ፣ እንኳን ታሰሩ።
እንዴ ሄዊ ምን ሆንሻል?
ኧረ ይሄም አይመስጥም።
እሺ አሁን ስለ ሄርሜላ ቀጥልልኝ።
እንደውም እዚህ ጋ ይብራብኝ፣ በሆነዋን መሄድ ይኖርብኛል።
አይገርምህም? የጠየኩን ሳትነግረኝ የትም አትሄድም።
ምንድን ነው የምነግርሽ?
ስለ ሄርሜላ ነዋ።
እሷማ የቦቼ ትርታ ናት። እንደውም በቃ የኔ ፍቅር ገብቶለት ሲዘፍን ነው የሚውለው። እንደውም ቆይ ዘፈኑ ላስታውሽ። የኔ ነሽ ቤታችሁ በመጣ በንተ ማርያም ብዬ የኔ ነሽ እርቦኝ እኮ አይደለም ላይሽ ነው ፍቅረዬ ምናምን ነገር ነው የሚለው።
እሺ ሌላስ?
እኔ ግን የሚገርመኝ እሷ ልጅ የምታመጣልን ቡላላ፣ በዛ ላይ እሷ ነች ከእስር ቤት ያስወጣቻቸው።
እሺ ከሚኪ ጋር ያላት ግንኙነት ምንድን ነው?
ምንም ግንኙነት የላቸውም።
እባክህ አትፎግር። እየዋሸ እንደሆነ ማያስታውቅብን እንደ ይመስል።
ምርጥ የለ ምንም ነገር ስለሌለ ምንም ነገር አልነግርሽም።
ኧረ አለመተዋወቅ። ቆይ አንተ ማን ስለሆንክ ነው የምትፈራገጠው?
ሚኪ እንደዚህ አርደኛ እንደሆንሽ አልነገረኝም ነበር።
እሱን አሁን ሳቀናብር ትናገራለህ።
ትንሿ ይሄ ነገር እንዴት ነው?
በቃ ሄዊ አሁን ተረጋጊና እኔ ሌላ ቀን በደንብ እንዲነግርሽ አደርገዋለሁ።
በቃ peace። ግን ሁሉንም ነገር ትናዘዛለህ።
Style ያራዳልሽ።
ቆይ ሄዊ ግን ምን ሆነሽ ነው?
አታዩም እንዴ? የሆነ የሚያውቀው ነገርም አለ።
እና ቢሆንስ ታዲያ በእንደዚህ አይነት መንገድ ነው እንዴ የምትጠይቂው?
ሀርደኛ ሆንኩበት እንዴ?
አንቺ ልጅ ግን ይሄን ጸባይሽን ቦታና ሰው ምረጭለት፣ ያለበለዚያ ግን አጉል ነው የምትሆኚው።
አዎ አንቺ እውነትሽን ነው። እንዴ ይህን ጊዜ ተሳስቶ ደፍቆኝ ቢሆንስ? ይሄኔ እኔም አንቺም ሆስፒታል ነበርን። ስማ በቃ አንቺ እኔ እንሂድ።
ቆይ ልታወሪኝ አልነበር እንዴ መጣሽው?
እሱማ ግን በቃ ሙዴ ሲስተካከል እነግርሻለሁ።
እሺ አሁን እንሂድ። አይ ሄዊ።
ዳንታ እንዴት ነህ?
ደህና ነሽ?
ሰላም ነው?
አለሁ።
የት ጠፍተህ ነው? ቆይ
አለሁ። እኔማ ደህና ነሽ?
አንተ ግን ደህና ነህ? በእናትህ በጣም እኮ ጠፋ።
አለሁ። እኔማ ባንቺ ናፍቆት በስተቀር እኔ ደህና ነኝ።
ናፍቄ ነበር?
በጣም ናፍቀሽኛል።
የምርህ ነው?
አዎ የምሬው ነው።
ለመሆኑ መቼ ነው የመጣኸው?
ትላንት ነው የመጣሁት። ከዛ ዛሬ አንቺን ለማግኘት ብዬ ነው እስከዚህ ድረስ የመጣሁት።
ታዲያ ቆይታ እንዴት ነበር?
ጥሩ ነበረ። በእርሻ ነበር ያሳለፍኩት እና አሁን ትምህርቱ እየደረሰ ስለሆነ ወደዚህ መጣ።
ልክ ነህ፣ እየተቃረበ ነው።
ደግሞ እችን ያመጣሁት ላንቺ ነው።
ምንድን ነው እሱ?
የጫካ ማር ነው። ስትቀምስ በጣም ትወጂዋለሽ።
ለእኔ ማር?
አዎ። ምን ነው?
አይ ምንም። እንዴት አሰብከው ብዬ እኮ ነው።
እንግዲህ ጣፋጭ ነገር ለጣፋጭ ሰው ነው የምሰጠው ብዬ እኮ ነው።
ኧረ ዳንታ ጨዋታ ጨምረን የመጣው።
የምርሽ ነው?
አዎ የምሬን ነው።
ለመሆን ቆይታ እንዴት ነበር? ቤዛ ደህና ናት?
ቆይታ ምንም አይልም። ቤዛም ደህና ነች።
እዛ ሆኜ እኮ የአንቺና ቤዛ ነገር እያሳሰበኝ ነበር።
ለምንድነው የሚያሳስብህ?
ምክንያቱም ትምህርት ቤት ሊዘጋ አካባቢ ሰሞኑን ስለተኮራረፋችሁ። አናግሩ።
ችግር የለውም፣ ጸጌ ስለሆነች በኋላ ይደርሳል።
ጸጋ እስካሁን እሷ ልጅ አለች?
አዎ። ምን ነው?
ሄሉ በእናትሽ ከእሷ ልጅ ራቅ።
ለምን ዳንታ?
ጥሩ ሰው አይደለችም።
አይ ዳንታ፣ ቀርበህ ስላላያት ነው እንጂ ጸጋ በጣም አሪፍ ልጅ ነች።
የእኛ ሀገር ሰዎች መንገድ ላይ ስትሄድ ከምታየው ድንጋይ ይልቅ ጭቃውን ተጠንቀቅ ይላል።
ምን ለማለት ፈልገው ነው?
ድንጋዩ ስለምታይ ተጠንቅቀት ማለፍ ትችያለሽ። ጭቃ ውስጥ ያለው እሾህ ግን ማየት አትችይም።
ቆይ ዳንታ፣ ስለ ጸጋ የምታስበው ይሄንን ነው?
አዎ ሄሉ፣ ለማንኛውም ተጠንቀቃት። እኔ አሁን ዘልና ሳሚ ያሬዱን ለማግኘት ስላለብኝ ልሂድ።
እሺ ዳንታ፣ ስለማሩ ደግሞ በጣም አመሰግናለሁ።
ችግር የለም። እኔ በቃ ልሂድ።
ቻው። ጸጊ ግን ምን አለ ስለ መልካምነትሽ ሰው ሁሉ ቢረዳ።
ቀስቲ እንድናወራ ፈልጌ ነበር።
ተነጋግረን የጨረስን መሰለኝ። ምንድነው አስር እየመጣ የምታዝገኝ?
ቢሆንም በቃ ድጋሜ እንድናወራ ፈልጋለሁ።
እስታይ በቃ ተቀመጠና እናውራ ታዲያ።
ተይ ግን የኔ ፒያር ተይ ተይ፣ በኋላ ልብ ድካም ይዞኝ ጸጥ እንዳልልብሽ።
ስለምን የልብ ድካም ነው የምታወራው?
እባክሽ እኔም አላውቅም። ያው አንጀት ለመብላት ያክል የመጣልኝ ቃል ነው ያወራሁት።
እሺ ቆይ አሁን አንጀት የሚያስበላ ጉዳይ ምን ተፈጥሮ ነው?
የዛ የአመዳም ጉዳይ ነው።
አንተ ልጅ እሱ እንደዚህ አትበለው ብያለሁ።
አንቺም በሁለታችን መሀል አትግቢሽ። የፈለግኩትን ብዬ የመጥራት መብት አለኝ።
ደረቅ።
ምን አለ ፒያሬ እሺ ብለሽው የሄርሜላን ጉዳይ ትታችሁ ፎንቃችሁን ብቀጥሉ።
አይሆንም።
ለምን?
ምክንያቱም ያቺ ሄርሜላ እኔን እንዳዋረደችኝ እሷን መዋረድ አለባት።
አይዳ አንቺ እኮ ያልገባሽ ነገር አለ።
አሁን ምንም ነገር እንዲገባኝ አልፈልግም። ከቻልክ አሁን ጭዌ ቀይር በቃ።
አይ ድሌ፣ መውለድ እኮ መከራ ነው። እንደ ወልደሽ ይሁ።
አንተ ምንድን ነው የምቀባጥረው?
ምን ላርግ? አመዳም የሆነ ልጅ ሰጥቶ መሽቶ በነጋ ቁጥር ከፒያሩ ጋር እየተጣላ እየየውን አልቻልኩትም። እሺ አሁን እኔ ምን ላርግ?
ይሁን ካድርቅ።
ምንድን ነው ልታወራኝ የፈለግከው? ተናገራ።
በቃ ቀስቴ፣ አንድ ነገር ልልህ ነው የመጣሁት።
ምንድን ነው?
በቃ ቀስቴ፣ ቤዛን ተውልኝ።
ምን?
አዎ በእናትህ በቃ እሺ በለኝና ቤዛን ተዋት።
ለምን?
በቃ አንተ ወንድ ልጅ አይደለህ እንዴ? በቃ ተረዳኝ።
አዝናለሁ ያሬድ፣ ልጅቷ ተመችታኛለች። ባለፈው እንዳልኩ ጥሩ እየቀረበችኝ ነው። ስለዚህ ልተዋት አልችልም።
ቆይ አፍቅራታል እንዴ?
ፍቅር እንኳን አይመስለኝም።
እና?
ግን ተመቸችኝ። ያው ወይ ካለችኝ ግን አለ አይደለም መቼም አንተ ይገባዋል።
ቀስቴ በእናትህ ተው።
ለምንድን ነው የምተው?
ምክንያቱም ስለ ቤዛ እንደዚህ ሲወራ ደስ ስለማይለኝ።
የራስ ጉዳይ ነው። ትሰማኛለህ ያሬድ? ከአንተ ውጭ ቤዛን ብዙ ሰው ሊያፈቅራት ይችላሉ። እና የሚያፈቅሯት ወንዶች አሉ ብዬ ከእሷ ጋር የመመቻቸት እድል ካገኘ በጭራሽ ልተዋት አልችልም። እሺ?
እሺ የምትተዋት ምን ቢሆን ነው?
ያው ግን እሷ በትክክል የሆነ ሰው ፍቅረኛ ከሆነች በፍቅረኛሞች መሀል መግባት ስለማልፈልግ እተዋታለሁ። አንተ ደግሞ ታፈቅራታለህ እንጂ ፍቅረኛው አይደለም። ስለዚህ በጭራሽ ልተዋት አልችልም ያሬድ።
ግን ለምን አትረዳኝም ቀስቴ?
ስለተረዳው መሰለኝ ቁጭ ብዬ እያወራሁህ ያለሁት።
እሺ ከእሷ እንድትርቅ ልክፈልህ?
እኔ ገንዘብ አልፈልግም።
ለምን?
ምክንያቱም ያልሰራሁበትን መብላት ስለማልፈልግ።
ስራ የምትለው ሰው ደብድበህ የሚከፈለን ብር ነው?
ምን ማለት ነው ደግሞ?
ጸጋ የምትባል ልጅን ቤዛ ክፍላ እንደደበደብክላት ማላቅ ነው እንዴ ይመስል?
ቆይ ማን ነገረ?
ቤዛ በአንተ ቤት በቃ ሚስጥር ሆኖ የሚቀር ነው አይደለ መሰለህ?
አይ ይቺ ቤዛ በቃ ሚስጥር የሚባል ነገር አታውቅም አይደል?
ይኸውልህ ቀስቴ፣ በቃ እሺ በለኝና የምትፈልገውን ገንዘብ ልክፈልና ቤዛን ተውልኝ።
አልተወልህም። ይልቅ የሰጠው ጊዜ ሲያልቅ ፍቅርን ግለጽላት። ካልሆነ ግን ቤዛ ከእጅ እንደወጣች ቁጠረው።
እሱማ በቀላሉ አይሆንም።
ለምን?
ምክንያቱም ከቤዛ ጋር ያለኝ ግንኙነት ከባድ ስለሆነ፣ ደግሞ እንዳፈቀርኳት ራሱ እርግጠኛ አይደለሁም። አፍቅሬያት ራሱ ቢሆን እንዳፈቀርኳት በቀላሉ ለእሷ መናገር ስለማልችል።
ቆይ ለምንድን ነው መናገር የማትችለው?
መሸነፍ ስለማልፈልግ።
በማን?
በቤዛ።
ትሰማኛለህ ያሬድ? በቤዛ መሸነፍና በፍቅር መሸነፍ ይለያያል።
አልገባኝም።
ምናልባት አንተ ለቤዛ ባለ ፍቅር ብትሸነፍ ቤዛ ያሸነፈች መስሎ ከተሰማ ተሳስተሃል። ቢገባ ለፍቅር መሸነፍ መታደል ነው። አሁን እኔ መሄድ ይኖርብኛል። የነገርኩን ደግሞ እንዳትረሳ። ትንሽ ጊዜ ብቻ ነው ያለክ። ይመችክ።
በቤዛ መሸነፍና በፍቅር መሸነፍ ይለያያል። ቀስቴ።
ስማኝማ አቡሻ፣ ትላንትና ከእናንተ ከተለየው በኋላ ማንም ባገኝ ጥሩ ነው።
ማንን አገኘች?
የሚኪን የሸቤ ቤት ጀለሱን።
የሸቤ ጀለሱ ነው ያልሽው?
አዎ፣ ቀስቴ ይባላል።
ቀስቴ? ይህን ስም ቦቼና ሚኪ ሲጠሩ ሰምቻለሁ። ቆየት አግኝተሽው ነው?
እሱ እንኳን ታሪኩ ብዙ ነው፣ ግን ስለ ሚኪ የነገረኝ ነገር በጣም ልቤን ነክቶታል።
ይሜ፣ ዋናው ያንቺ ልብ መነካቱ ነው።
አቡሻ አልቀለድኩም።
እሺ በቃ ወግሽን ለጥቂ።
ምን? እስኪ ድገማ።
ወግሽን ለጥቂ። ምን
ደግሞ ይሄ ምን አይነት አነጋገር ነው?
የአጎቴ አነጋገር ነው። ቃሏን ኮፒ አድርጊያት።
አድርቅ።
እና ታዲያ ቀስቴ ምን ነገረሽ?
በጣም ብዙ የሚያሳዝን ነገር፣ በተለይ ደግሞ ስለ እኔ ያለውን ነገር ሲነግረኝ ለሚኪ ያለኝ ፍቅር በጣም ነው የጨመረው።
ምን ጨመረ? ጨመረ፣ ፎንቃዬ ጨመረ፣ ጨመረ፣ ጨመረ።
አይ አቡሽ፣ ግን ደግሞ ስለ ሄርሜላ ስጠይቀው በደንብ ስላልነገረኝ አናዶኝ።
እሷ የቦቸራ ፎንቃ ነች።
ቢሆንም እሱን ከራሱ ማረጋገጥ እፈልጋለሁ። ቆይ አቡሽ፣ እሷንማ ጉልበቴ ስር አንበርክኬ ባላስጨፍራት እኔ ሔዋን አይደለሁ።
አቤትልህ አቤትልህ! ይሄ እኮ ነው ገደል የከተተን። በሽ አሁን እንሂድ እ እሺ ያንቹ አፍቃሪ፣ በስተመጨረሻ አንተና ያንቹ ፍቅር ሰጣ ገባ ተቋጨ ማለት ነው።
ደስ አይልም እንዴ?
የምር በጣም ነው ደስ ያለኝ። እናንተ ብቻ ሳትሆኑ እኛም በጣም ነው የተገላገልነው።
አሰቃየናችሁ አይደል?
ምን መሰቃየት ብቻ፣ አሳራችንን ነው የበላነው።
አንተ ደግሞ አታካብዳ።
ልቀልድብህ ብዬ ነው። ግን ብሩኬ፣ ጊሊያድ እንደዚህ ወስኖ ይሄዳል ብዬ በፍጹም አስቤ አላቅም።
እኔም በጣም ነው ያስገረመኝ።
ቆይ ምን ቢገጥመው ነው ወደ ቀልቡ የተመለሰው?
አላውቅም።
ስለዚህ በዚህ ታሪክ ውስጥ የቀረችው ፊዮሪ ብቻ ናት ማለት ነው።
አይ፣ እሷ መጀመሪያውኑ እውነታውን አምና ስለተቀበለች ሌላ ነገር ይፈጠራል ብዬ አላስብም።
ልክ ነህ።
ይልቅ የሶሲ documentary እንዴት ሆነ?
ብሩኬ፣ ለካ አልነገርኩም። Documentary ብላ record አድርጋ ያመጣችውን ብሰማው ስቀህ ነው የምትሞተው።
እንዴት?
ሰላም ቤተሰቦቼ፣ ዛሬ ያመጣሁላችሁ የ prison story ነው ምናምን ብላ record አድርጋ አምጥታ ታሰማኝ መሰለ።
እሺ፣ እና ምን አልከት?
በጣም ቆንጆ ስራ ነው፣ እልል ያለ ስራ ነው ብዬ አንድ ቀበሌ ማቆ የ art ሰው ይገመግምልሻል ብዬ ከእሱ ጋር አላላተምኳትም መሰለ።
ከዛስ?
እሱ ልክ አይደለሽም ብሎ ሲነግራት እሺ ብለው ሌላ ዘገባ ጽፋለሁ ብላ ምሽግ ላይ ነች።
ቆይ ግን ዴቭ፣ ይሄ ያልከው ልጅ ስለ art ምናምን ያረፈው ነገር አለ?
አረ ወፍ የለም።
እና?
እኔ ነኝ የሞላሁት። ከዛ እኔ የነገርኩትን ቃል በቃል ዘረገፈላት፣ peace አለች።
አይ ሶሲ፣ ግን አንተ ብትነግራት አትሰማም ነበር አይደል?
እኔ ብነግራትማ ወይ disrespect አደረከኝ ወይ supportive ፍቅረኛ አይደለም ብላ ትቀውጠው ነበር።
አይ ሶሲ፣ እንደምን ይሻላታል ግን።
አይ ሶሲ በጣም እኮ ነው የምታሳዝነኝ። በቃ ለእሷ ህይወት ፊልም ላይ ተጽፎ እንደሚተወነው አድርጋ ነው የምታስበው።
ከዛ እሷ ፊልሙ ላይ እንደወደደችው አንዱ ገጸ ባህሪ መኖር ማለት ነው።
እሱ ብቻ ሳይሆን ፊልሙ ላይ እንዳለው እንደ ምርጡ አፍቃሪ እንደሆነላት ትፈልጋለች።
ታዲያ ሁንላታ እንዴ?
አይደል
ምን ችግር አለው?
ልሰድብ ብዬ አሁን ትልቅ ሰው ሆነሃል። ያንቹ ፍቅረኛ ነህ ብዬ አልፌያለሁ። አሁን ተነስ።
ወዴት ነው?
አንድ ዙር pool ልቅጣ።
እኮ አንተ እኔ?
አዎ እኔ።
በጣም ጥሩ። እኔ ብሩኪ ማን እንደሆንኩ አሳያለሁ። እሺ።
ቤዛ ግን ታውቆሻል። ከትናንትና ጀምሮ እኔን ለማግኘት በጣም እየጣደፍሽ ነው።
አዎ እጣደፋለሁ።
ቆይ ምንድን ነው እንደዚህ ያጣደፈሽ?
ይኸውልህ ከያሬድ ጋር ተገናኝታችሁ ምን እንዳወራችሁ፣ ለምን እንደተገናኛችሁ እያንዳንዱን ነገር በዝርዝር እንድታስረዳኝ እፈልጋለሁ።
ለምን?
ምክንያቱም ማወቅ ስለምፈልግ።
ማወቅ መፈለግሽ ብቻ በቂ ምክንያት አይደለም።
እሺ በቃ ያሬድ እኮ ካወራው ነገር ውስጥ ግራ ያጋባኝ ነገር ስላለ ነው።
ምንድን ነው እሱ?
ቆይ ለምንድን ነው ያሬድ በእኔ እናንተ መሀል የሆነ ነገር እንዳለ እንዲያስብ ያደረግከው?
እሺ የኔ ሲሆን በጣም የሚገርመው ደግሞ ያንቺ ነው።
እንዴት?
እኔ ለያሬድ የሆነ ነገር እንዳለን አስመስዬ ሰወራ ምንም የለንም ብለሽ ማባበል ሲገባሽ ጭራሽ እኔ የነገርኩትን አጠናከርሽለት።
እንዴ ታዲያ ቀስቴ ምን ላድርግ? ቢጨንቀኝ እኮ ነው እንዴ። ልጁ ምንም አልገባ አለው። ከዛ እንደዛ አልኩት።
በዛ ላይ ደግሞ ጸጋን ያስደበደብሻት አንቺ መሆንሽን ጸጋ ስትናገር አሁን እኔ ለቀስቴ ክፍያ ያስደበደብኩት አልሻሉ።
ቆይ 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 ቀስቴ ዛሬም ከያሬድ ጋር ተገናኝታችሁ ነበር አይደለ?
አዎ። ምን ነው?
ለምን ነበር የተገናኛችሁት?
ከአንቺ እንድርቅ ሊለምነኝ።
እኮ ለምን?
የእሱን ምክንያት አላውቅም፣ ግን የማፈቅርሽ መስሎት ጨንቆታል።
ማለት ቀስቴ የምርህን ነው?
አዎ ቤዛ።
ወይኔ ይሄ ማለት እኮ እያያለን ያለው ስሜት እየተቀየረ ነው ማለት ነው።
ወደ ምንድን ነው የሚቀየረው?
እንዴ ወደ ፍቅር ነው።
ምን ያደርጋል ብለሽ ነው?
እንዴት?
ቢያፈቅርሽ አንቺ እንደሆንሽ አታፈቅረውም አይደል?
አ ቤዛ እኮ ነኝ። የዋዛ መሰልኩ እንዴ? ቀልደኛ።
እኔ የምልሽ ቆይ ህልዳና ግን ማነች?
ህልዳና ነው ያልከው?
አዎ ህልዳና።
እኔ እንጃ እንደዛ የምትባል ልጅ አላውቅም።
ያሬድ ጋር እያለን ደውላ ስታስጨንቀው ነበር ብዬ ነው።
እንዴ ምን አድርግ ብላ ነው የምታስጨንቀው?
ከንግግሯ እንደተረዳሁት የምታፈቅረው ችክ ሳትሆን አትቀርም።
ማለት ከሄሉ ውጪ?
ዝም ብዬ ልጁን ክላምስ አድርጎ ተፈቃሪ ይመስለኛል።
እሺ ቆይ ቀስቴ እና እሺ ቆይ ምን ላድርግ?
በቃ ቀላል እኮ ነው። ሳላስበው አፈቀርኩ በይው።
አይደል? ቆይ አንተ ምንድን ነው የምቀባጥረው?
ደግሞ ምን ቀባጠርኩ?
ምንድን ነው አፈቀርሽው ምናምን የምትለው? እኔ ነኝ ያንን እንከፍ የማፈቅረው?
ይቅርታ አድርጊልኝ ቤዛ። ሸቤ ወጣ ሰው እኮ በትንሹም በትልቁም ይዘለብዳል። ለዛ ነው።
እንደዛ ብትል ይሻልሃል። እሺ ይሻልሃል። እኔ እኮ ቤዛ ነኝ።
በቃ አሁን ስራ ለመቀጠር ተፍ ተፍ ማለት አለብኝ። ይመችሽ።
ቆይ ቀስቴ የምናስበው ነው አፈቀርሽው ምናምን የሚለኝ? ደግሞ ሂልዳና ማናት? ከሄለን ውጭ ሌላ ሴት? ይህ እንከፍ የሆነ ልጅ።
ፒያሪን አግኝታት ነበር እንዴ?
አግኝቻት ነበር፣ ግን ምንም ለውጥ የለም።
አሁንም የሄርሜላ ጉዳይ ይፈታ ነው የምትለው?
እንግዲህ እንደዛ ነው።
ኡፍ እሺ፣ አሁን ምን ባረግ ነው የምታምነኝ?
የማመን ጉዳይ እኮ አይደለም።
እና ታዲያ?
የእልህ ጉዳይ።
የምን እልህ ነው አንተ የምታወራው?
ሄርሜላ ፒያራችንን ከፍ ዝቅ ስላረገቻት መበቀል ፈልጋ ነው።
እንዴ ቆይ ምን አርጋት ነው የምትበቀላት?
ፒያራችን ሄርሜላን ከፍ ዝቅ አርግታት ይቅርታ እንድትጠይቃት ነው ፈልገው።
ቆይ ይቺ ልጅ ከመቼ ወዲህ ነው እንደዚህ እልህኛ የሆነችው?
ጎረመሰቻ። ጉርምስና እኮ ልቧን ውጥር አርግቶ በትልቁም በትንሹም እኮ ነው ጉፈል።
እንዴ ቆይ አንተ ምን አይነት አማርኛ ነው የምታወራው?
አኬ አጎቴን ቋንቋ ነው የተጠቀምኩት።
ኦህ አረ ምንድን ነው የሚሻለኝ አሁንስ?
ደግሞ ሳልነግርህ።
ምን? እሺ።
ያ ሼባ ጀለስ ቀስቴ ነው ምናምን ከፒያራችን ጋር እኮ ተዋወቀ።
አረ እባክህ።
አዎ እባክህ፣ ቅድም እንደዛ እያለችኝ ነበር።
እስቲ ህፃኑን በል።
ህፃኑ?
ቆይ እንዴት ሊገናኙ ቻሉ?
እሱን አላቅልህ፣ ግን ቀስቴን በኋላ አብረን ነው እሺ የምናገኘው።
ይህንማ አላምንህም።
ከፈለግ ለምን አትደውልለት?
ኧረ ግጥም አድርጌ ነው የምደውልለት። Hello ቀስቴ።
ወይኔ በፈረሰኛው አተ ፒያር እንደዚህ አርደኛ ነች እንዴ?
ብቻ አግኝታት እንዳይሆን።
አንቺ አላስተዋውቅ ስትኝ እኔ አንቺ brother እጥፍ ብዬ ተዋወቅኩልሻ።
ቆይ እንዴት ተገናኛችሁ?
እሱ ነፍ ታሪክ ነው የምነግርሽ በዝርዝር ነው።
የሚመርጥላ አንቺ እንዴት ነሽ? ፎንቃህንስ አገኘሃት እንዴ?
አዎ አገኘኋት። ይቅርታ አደረገችልኝ። ፍቅርኛ ሰፈር አብዷል አልኩሽ።
አረ ምርጢላ ያጣፍጥልሽ። የሌለ እኮ ተሰቃይተሻል።
ደግሞ ሳልነግርሽ።
ምንሽ?
ፎንቄና ያንተ ፒያር ጀለሶች ናቸው።
ህፃኑ ድረስ አንተ ምን ነው የምታፈለው? የምርህን ነው?
ፈረሰኛውን የምሬን ነው።
ቆይ እንዴት?
እሱ ታሪኩ ዘጭ ነው። ከቻልሽ እንደውም በኋላ እንገናኝና የምነግርሽ ብዙ ታሪክ ያለኝ።
እስቴል ምርጢላ።
ሚኪ።
ወይ ቀስቲላ።
እስፒዶ ግን ደውሎልሽ ያውቃል እንዴ?
አረ ወፍ አልደወለልኝም።
በቃ አብረን ሆነን እናጮላታለን።
በቃ peace ምርጢላ።
ዋሻው።
ቆይ እንዴት ሊገናኙ ቻሉ?
እሱን እኔ አላውቅም፣ ግን ቀስቴ ጋር አንድ ላይ ነው እሺ የምንሄደው።
ፒሳይ።
በላውን እንቁሰው። እቺ ሄርሜላ የምትባለው ልጅ እናገኛት።
አስቴል።
የምር ዳንታ ገና ከመውጣት ልታገኘኝ መሞከር በጣም ነው ደስ ያለኝ።
አይ አንተ ብቻ ሳይሆን ሁላችሁን ማግኘት እፈልጋለሁ።
ቁም ነገረኛ እኮ ነህ። ለመሆኑ እረፍት እንዴት ነው? ቤተሰብ ሁሉ ሰላም?
ቤተሰብ ሁሉ ሰላም ነው።
መቼስ መጀመሪያ ያገኘው እኔን አይደለማ?
መጀመሪያ ያገኘሁት ሄሎ ነው።
እኔም ገምቻለሁ።
የምር ሁላችሁን እየናፈቃችሁ ነበር። ቤዛ ግን ደህና ናት?
ደህና ናት።
ምን ነው ስለ እሷ ሳነሳ ፊቱን ተቀያየረ?
አይ ምንም እንዲሁ።
ተገናኝታችሁ ታውቃላችሁ እንዴ?
ባንገናኝ ይሻለኝ ነበር።
ለምን?
ምክንያቱም የኔና የሷ ነገር ሁሌ ጭቅጭቅ ስለሆነ።
ግን እኮ አንተን አልገባህም እንጂ ቤዛን አፍቅሬያታል።
ምን?
ምን ነው ደነገጥክ?
አይ ይሄማ በፍጹም አይሆንማ።
እንግዲህ አንተ አይሆንም ስላልክ ምቀር ነገር የለም። እንግዲህ ለእሷ መናገር ከፈራ እኔ ዘዴውን ነገር አለሁ።
ምን አይነት ዘዴ?
ደብዳቤ ጻፍላት።
ትሰማለህ ዳንታ፣ ከቤዛ ጋር ፍቅር የሚባል ነገር የለም። እሺ ወይ ጸጋ ደወለች።
ተው አታንሳ።
ለምን?
እኔ ከሄድኩ በኋላ ታናግራታለህ።
ምን ነው ከጸጋ ጋር ጥለኛ ናችሁ እንዴ?
እኔ ጋር እንኳን ጥለኛ አይደለችም፣ ተንኮለኛ ስለሆነች አልወዳትም።
ማ ጸጋ?
አዎ ጸጋ። ምን ነው?
ማለቴ እንዴት እንደሱ አልክ?
ቆይ ስታየኝ የሰው ነገር ማይገባኝ ነው የሚመስል።
እስቲ ዳንታ ንገረኝ፣ ጸጋ ምን አይነት ሰው ነች?
ተንኮለኛ ናት። በዛ ላይ ሄሉን እያበላሸች ነው። አትመችኝም።
የምርህን ነው?
አዎ ያሬድ፣ እኔ እንደ ወንድም ልመክርህ።
እሺ ምንድን ነው?
ጸጋ ስለማትጠቅም ከእሷ ጋር ያለህ ጓደኝነት አቁም።
ምን?
ምን አትበል። በቃ እኔ ልሂድ። ቤዛና ቹቻ ናፍቆኛ ሂጄ ላገኛቸው።
ቤዛና ቹቻ እኮ ተጣልተዋል።
ጸጋ ናት እያጣላቻቸው?
አረ በራሳቸው ነው።
አይ ቤዛና ቹቻ ሄለን በራሳቸው አይጣሉም። ጸጋ ናት ያጣላቻቸው።
ቆይ ልጅ ምንድን ነው የሚቀባጥረው? ደግሞ ጸጋ ለምንድን እንደዚህ ጥምድ አድርጎ ያዛት? አረ ጸጋማ እንደዚህ አታደርግም።
እኔ ግን ጊሊያድ በጣም ነው ያስገረመኝ።
እኔ ራሱ በጣም ነው ያስገረመኝ።
ግን አንቺ ምን ተሰማሽ?
መጀመሪያማ ሲመጣ ያው እንደሌላው ጊዜ ደግሞ ማይሆን ወሬ ሊያወራ መስሎኝ ነበር። ከዛ 2 ደቂቃ ስጪኝ ብሎ ከሆቴል ሊወጣ እንደሆነ ሲነግረኝ በጣም ነበር የደነገጥኩት።
በእርግጥ እንደነገርሽኝ ከሆነ መጀመሪያውም ቢሆን ክፋት ያለው ልጅ አልነበረም።
አዎ፣ ግን ያው እየቆየ ግን የማይሆን እልህ ውስጥ መግባቱ በጣም አበሳጭቶኝ ነበር።
ብቻ ምንም ሆነ ምን ነገሮች በዚህ መልክ በመቋጨታቸው በጣም ነው ደስ ያለኝ።
እኔም በጣም ደስ ብሎኛል።
ግን ሀኒቾ አንድ ነገር ብናደርግ ደስ ይለኛል።
ምን እናደርግ?
ፊዮሪ ብሩኬን ከማፍቀሯ ውጪ ምንም ክፋት የሌለባት መልካም ልጅ ነች።
እሱንም እኮ አውቃለሁ።
ዝም ብዬ ስረዳት በህይወቷ በጣም ተጎድታለች።
እሱማ በተለያየ አጋጣሚ ብቻዋን እንዳደገችና ፍቅር እንዳጣች ስትናገር ሰምቻታለሁ።
ልክ ነሽ። ስለዚህ በእናትሽ አንራቃት። ቢያንስ እንኳን በቃ ጥሩ ጓደኞቿ ነው።
እሱማ እኮ ቢሆን በጣም ደስ ይለኝ ነበር። ግን ደግሞ አሁን ብሩኬ እኔን ስለመረጠ እሷንም ብቀርባት ልመጻደቅባት ነው የሚመስላት።
ልትመጻደቂባት ፈልገሽ እንዳልሆነ እኔ ቀስ በቀስ አሳያታለሁ። ስለዚህ በእናትሽ ሀኒቾ እሺ በይኝ።
እሺ፣ እንደዛ ከሆነ ደስ ይለኛል።
ጎሽ የኔ ቆንጆ።
እኔ ደግሞ ስለ አንቺና ስለ ሚኪ ላወራሽ የምፈልገው ነገር አለ።
ደግሞ ምንድን ነው?
ይኸውልሽ ሄዊ፣ አንቺና ሚኪ መቼም ልትለያዩ አትችሉም። በቃ ግጭታችሁን ትታችሁ ትምህርትሽ ላይ ነው ማተኮር ያለብሽ።
እሱማ እኮ እኔም የማስበው እንደዛ ነው።
ይኸውልሽ 11ኛ ክፍል ላይ በጣም ብዙ ያላጠናናቸው unit ኦች አሉ። ስለዚህ ከወዲሁ የፍቅር ህይወታችን ላይ ያሉ ችግሮችን ብንቀርፍ ነው የሚሻለው።
እሺ አንቺ፣ እኔም ቢሆን በሰላም መማርና ውጤታማ መሆን ነው የምፈልገው።
እሺ እንግዲህ ካራቲስቷ።
ነግሬሻለሁ አንቺ አታበሳጭኝ፣ ያለበለዚያ እቆልፍሻለሁ።
ኧረ እኔ ስነ ስርዓቴን ይዣለሁ።
ለመሆኑ አሁን ብሩክ የት ነው ያለው?
እንጃለት።
ከአንዲት ፍቅረኛ የማይጠበቅ መልስ ነው።
ያው ከዴቭ ጋር ነው የሚሆነው። ግፋ ቢል ደግሞ pool ቤት ብዬ እኮ ነው።
ከሆነ ጥሩ።
ባለሱቅ ፖስታ ስጠኝ እስቲ።
ኪሩ ብትለኝ ደስ ይለኛል።
ይቅርታ ስምህን ስላላወቅኩት።
በነገራችን ላይ አንተ አታውቀኝም እንጂ እኔ በደንብ ነው የማውቅህ።
የት ነው የምታውቀኝ?
እዚች ሆኜ ነዋ። አንተና ፍቅረኛ መንገድ ላይ walk ስታደርጉ በደንብ ነው ማያችሁ። በዛ ላይ ደግሞ እንደ ድሮ ባልና ሚስት ምንድን ነው የሚያጨቃጭቃችሁ?
የምርህን ነው? ትከታተለናለህ?
ደንበኛ ሲጠፋ እኮ ኃላፊ አግዳሚው ማየት ነው ስራዬ።
እኔ ግን እዚህ ጋር ሱቅ እንዳለ ራሱ ያወቅኩት አሁን ነው።
አይፈረድብህም።
እንዴት?
በፍቅር ታውራላ። ማንም ቢጠራ እኮ አታይም።
ምን በፍቅር ታውራል ነው ያልከው?
ብቻ ልሸመጠጠኝ ባልሆነ።
አረ እሷ እኮ ፍቅረኛ አይደለችም።
እና ያጎት ልጅ ናት?
እንደዛም አይደለም።
በቃ ያክስት ልጅ ናት ማለት ነው።
ኦ ሰውዬ፣ እንደውም ካወቅካት ስራ ቀለልክልኝ። በዚህ ጋር ስታልፍ ይሄን ፖስታ ስጠልኝ። እሺ?
ለአክስት ልጅ ፖስታ? እሺ፣ ለማንኛውም ስሟ ማን ነው?
ቤዛ።
አንተስ?
ያሬድ እባላለሁ። ግን ይህን ፖስታ ማን የሰጠ ስትል እኔ እንደሆንኩ በፍጹም እንዳልነግራት።
እና ማን ልበላት?
በቃ የሆነ ህጻን ልጅ ነው መጥቶ ያስቀመጠልሽ ምናምን በላት።
ይሄ ነገር ይቅርብኝ።
ግድ የለም፣ ስራ ማስኬጃ አለሁ።
እንደዚህ አይነት ነገር እኮ ሰው ያበረታታል።
አደራ እኔ እንደሆንኩኝ በፍጹም እንዳልነግራት።
Style።
የምፈልገው ነገር ካለ ደግሞ እንድታስቀምጥ ንገራት። እሺ?
Style። ያፍርም እንዴ እንደ ሻንጣ ይዟት እየዞረ ፍቅረኛ አይደለችም ሲል።
ቆይ ልጅቷ ይህን ሰፈር ታውቀዋለች?
ኧረ በእናትህ ባላወቀችውና በዛው በጠፋች።
ማን ነው የምትጠፋው? እቹት መጣችል።
ሚኪ ደህና ነህ?
እኛ ሰላም አንባልም እንዴ?
Hi ሚኪ፣ ግን ሰሞኑን መጥፋት ደስ እያለኝ አይደለም።
ወድጄ እኮ አይደለም፣ ስላልተመቸኝ ነው።
ለምንድን ነው ያልተመቸ?
ራሴን ለማኖር ግዴታ ስራ መስራት አለብኝ።
Oh my gosh፣ የምርህን ነው?
አዎ የምሩ ነው። ምን ነው ገረመሽ?
እንዴ ስራ ትሰራለህ እንዴ? ቆይ ግን ምን አይነት ስራ ነው የምትሰራው?
ድሮ ድሮ ጀብሎ ሰራ ነበር። አሁን ደግሞ ከጀለሶቼ ጋር ላቢያጆ ሰራለሁ።
መኪና ማጠብ?
አይ ገላ ማጠብ።
እንደዛ ከሆነ አሪፍ offer አቀርብልሃለሁ።
የአባቴ አምላክ አፈር ያስበላሽ። ቆይ ስለምን አፈር ነው የምታወሪው?
የስራ እድል ግን ደግሞ በፍጹም እምቢ ማለት አትችልም።
ምንድን ነው እሱ?
Dad ን አናግረውና እኛ ግቢ መኪና ማጠብ አስቀጥርሃለሁ። ሁለት መኪኖች አሉን፣ እነሱን በሳምንት አጥባለህ። እናም ደግሞ ማደሪያ ቤት እንዲሆን አንድ ክፍል ቤት አሰጥሃለሁ። ያ ደግሞ ለእናንተ መገናኘት አሪፍ እድል ነው።
ቆይ ሚኪ ምንሼንም ዘላብደው?
አየልኛ ምን አይነት ጭቃ ውስጥ ዘፍ ብዬ እንደገባው።
የምን ጭቃ?
በአጭሩ አንቺ ያልሽውን አፈር መቀበል አይችልም።
አፈር ሳይሆን offer።
የፈለገ ይሁን በቃ መቀበል አይችልም።
ይህንን መስማት ፈልገው ካንተ ሳይሆን ከሚኪ ብቻ።
አቡሻ ልክ ነው። የፈለገ ነገር ቢፈጠር ይህን ጥያቄሽን ልቀበልሽ አልችልም።
እርግጠኛ ነህ? እንደዛ ከሆነ ነገሮችን እያከበድካቸው ነው።
አሁን ማስፈራራቱን ተይና የምንልሽ ነገር ታደርጊያለሽ።
ምንድን ነው የማደርገው?
ፒያራችን ጋር ትደውይና በአንቺና በሚኪ መሀል ምንም እንደሌለ ትነግሪያታለሽ።
ማናት እሷ?
ፍቅረኛዬ ነች። በቃ እኔና አንቺ መሀል ምንም አይነት ፍቅር እንደሌለ ትነግሪያታለሽ።
ይሻላል።
አዎ ይሻላል። ሄርሜላ በእናትሽ እኔ እሷን አጥቼ መኖር አልችልም። በቃ አንቺን ብቻ አድርጊልኝ።
እሺ ጥሩ፣ ደውሉላት።
እርግጠኛ ነሽ?
አዎ እርግጠኛ ነኝ።
ይሜ አራዳ አየ ነገሮቹ እንዲህ በቀላሉ fix ማድረግ እየቻለ ስጣት። ፒያሬ ፒያሬ ይላል።
Hello አቡሻ።
ፒያሬ peace ነዋ።
አለሁልህ። ምን ነው ሰላም ነው አይደለ?
አረ ሁሉ ነገር peace ነው። አንድ ሊያናግርሽ የሚፈልግ ሰው አለ።
ማን ነው እሱ?
ይኸው አውሪያት።
Hello ሄዋን፣ እንዴት ነሽ?
ሄርሜላ ነሽ አይደለ?
አዎ ሄርሜላ ነኝ። ሚኪና አቡሻ አብረውኝ ናቸው እና እንዳዋራሽ ፈልገው ነው የደወልኩት።
ምንድን ነው የምታወሪኝ?
እና ሚኪኛ ቤት መኪና ጣቢነት ተቀጥሮ ሊሰራ ነው እና ይሄንን ላንቺ ማሳወቅ ፈርተው ነው።
ምን?
አዎ ሄዋን፣ እና ከዚህ በኋላ አትረብሽም please። በቃ ከመሀላችን ውጪ።
አንቺ ምንድን ነው የምትቀባጥሪው?
ሚኪ ስነ ስርዓት ያዝ።
ወይኔ ሄዋን፣ ምን አልሽ አንቺ?
ትሰሚኛለሽ? ከዚህ በኋላ ሚኪ አጠገብ መደርሽ ከሆነ ድጋሚ እስር ቤት እንዲገባ ነው ማደርገው። እሺ ቻው።
አንቺ ያምሻል እንዴ? ቆይ ምንድን ነው ያደረግሽው?
ምን አደረግኩኝ? መሆን ያለበትን ነገርኳት። በቃ።
ቆይ እኛ ስልኩን የሰጠንሽ sorry mood እንድትገጫት አይደል እንዴ?
እኔ ደግሞ የፈለግኩትን ተናገርኳ።
አንቺ ያምሻል? ጨለፌ ነገር ነሽ። ምኑ የተመታች ነሽ? በጣም።
ወይኔ ሄዋን፣ ወይኔ ቅሌቴ። አንቺ አየሽ አይደለ?
ቆይ ሄዊ ተረጋጊ እንጂ ምን ሆነሽ ነው? ምን ተፈጥሮ ነው?
ይቺ ሄርሜላ ናታ።
እኮ ምን ብላሽ ነው?
ሚኪን እኛ ቤት መኪና ጣቢነት ላስቀጥረው ነው እና እሱ ይሄንን መንገድ ላንቺ ስለፈራ እኔ ልነግርሽ ነው የደወልኩት አለቻ።
ምን?
አትገርምሽም? አየሽ አይደል ምን አይነት ነገር ውስጥ እንዳስገባኝ።
ቆይ ልጅቷ ግን ጤነኛ ናት?
እሷማ እኮ ጤነኛ ናት። እሱ ነው እንጂ ራሱን አዋርዶ እኔ ላይ እንደዚህ mood መያዣ የሚያደርገኝ።
ወይዳ ምን አይነት ጉድ ነው በፈጣሪ።
ትሰማኛለህ ሚኪ? አሁን ግርግር መፍጠሩን ተውና እንሂድ።
ወዴት ነው የምሄደው?
ቤት እንሄድና መኪና ስታጥብ እንዳገኘውና ጎበዝ ባለሙያ እንደሆንክ ለአባቴ እነግረዋለሁ። ከዛ ከዛሬ ጀምሮ ስራን ትጀምራለህ ማለት ነው።
አንቺ ያምሻል እንዴ?
ስነ ስርዓት ያዝ፣ አለበለዛ ግን የባለፈው እንዳትረሳ።
ወይኔ ሚኪ፣ ምን አይነት ጣጣ ውስጥ ነው የገባሁት?
አሁን ማለቃቀሱን ተውና አብረኝ ትሄዳለህ አትሄድ?
አይሄድም።
ሚኪ አንተን ነው እያናገርኩ ያለሁት።
ይኸውልሽ የፈለገ ነገር ቢፈጠር እኔ ከአንቺ ጋር አልሄድም። እሺ የፈለግሽውን ማምጣት ትችያለሽ።
እርግጠኛ ነህ?
አዎ እርግጠኛ ነኝ።
ጥሩ፣ እንደዛ ከሆነ እኔ ሄርሜላ ማን እንደሆንኩ አሳይሃለሁ። እሺ።
ኧረ ወይኔ አቡሻ፣ ምንድን ነው የምናደርገው አሁን?
እኔ እንጃ። የኔ ፒያራችን ነቅላለች።
ወይኔ ሚኪ።
ሄዊ በእናትሽ ተረጋጊ።
አንቺ እንዴት አድርጌ ልረጋጋ? ልክ ልረዳው ስሞክር የሚሆነውን ነገር እያየሽ ነው አይደል? ታዲያ እንዴት ልረጋጋ?
ይገባኛል እኮ ግን ደግሞ ያንቺ መናደድ ምንም ለውጥ አያመጣም።
እና ታዲያ ደስ ይበለኝ፣ ጥሩ ነው ያደረከው በርታ ልበለው?
ያው እኔም እኮ ቢጨንቀኝ ነው እንደዚህ የምቀባጥረው።
በቃ አሁን እኔ መሄድ አለብኝ።
ወዴት?
ወደ ቤት መሄድ አለብኝ። ከዛ ሄጄ ብቻዬን እሆናለሁ።
በእናትሽ ሄዊ ይቅርብሽ።
ለምን?
ያው ብቻሽን ስትሆኝ እንዴት እንደምታለቅሽ አውቃለሁ።
እባክሽ አንቺ ብቻዬን ሆኜ አልቅሼ ቢወጣልኝ ነው የሚሻለው።
ወይዳ እሺ፣ ምን ባደርግ ነው የሚሻለኝ? ቆይ ግን አቡሻ ምን እያደረጋችሁ ነው ያላችሁት?
ፒያራችን ደውላለች ነበር እንዴ?
አረ ከሄርሜላ ጋር ስታወራ እኮ አብረን ነበርን።
ምን አለች? በእናትሽ?
በጣም ተናዳለች እና ደግሞ በጣም እየከፋት ነው ወደ ቤቷ ራሱ ሄደችው።
ወይኔ አቡሻ በቃ ቻው አንቹ።
ሀና ምን አለች?
ፒያራችን ቀውሳለች። እቤት ራሱ እያለቀሰች ነው የሄደችው ነው የምትለኝ።
ወይኔ ሚኪ፣ ኧረ አቡሻ ለምንድን ነው የሁሉ ፈተናችን የበዛው?
በቃ አይዞሽ bro፣ ሁሉ ነገር ለበጎ ነው።
አሁን ምንድን ነው የምናደርገው? በእናትህ
እርግጠኛ ነኝ ይህም ያልፋል። እ?
ያያ ግን በሰላም ነው?
ምን ነው ይሉ?
አይ በጣም ደስተኛ ሆነሃል። የተፈጠረ ነገር አለ?
አይ ምንም አልተፈጠረም።
እርግጠኛ ነህ?
አዎ እርግጠኛ ነኝ። ምን ነው አጥብቀሽ ጠየቅሽኝ?
እንደዚህ አይነት ስሜት ካየሁብህ ስለቆየሁ ነው።
ቅድም እኮ ዳንታን አገኘሁት።
እንዴ መጀመሪያ እኮ ያገኘው እኔን ነው።
አንቺ ቀድሞ እንደሚያገኝ ገምቼ ነበር።
ስማኝማ ምን እንዳመጣልኝ ገምት።
ምን አመጣልሽ?
ማር።
የምርሽ ነው?
ያያሙት የምሬን ነው።
ቆይ ማር ማምጣቱ እንዴት አሰበው?
እኔ እንጃ፣ ያው በአቅራቢያው ያገኘው እሱን ስለሆነ ይሆናል።
ይሆናል። እኔ የምልሽ ሄሉ፣ ጸጋና ዳንታ ከዚህ በፊት ተጣልተዋል እንዴ?
ኧረ አያውቁም። ግን ለምን ጠየከኝ?
አይ እንዲሁ ነው።
ያያ አንተማ ያለ ምክንያት ምንም አይነት ነገር እንደማትጠይቅ አውቃለሁ።
አይ ቅድም ያገኘኝ ሰዓት ምን እየሰራ ነው ሲለኝ ጸጋን የጠበቅኳት ነው ስለው የማይሆን ፊት ስላየሁበት ነው።
እንደው ሰው ሁሉ ምን ባረገው እንደሚሻለኝ እኮ ግራ ገባኝ።
ምን ነው?
በዙሪያችን ያሉ ሰዎች ጸጋን በዚህ ልክ ለምን እንደጠመዷት ሊገባኝ አልቻለም።
እኔም እሱ ነገር ግራ ገብቶኛል።
እሷ እኮ በጣም ምስኪን ነች። ለነገሩ እኔም እሷን ከመቅረቤ በፊት ክፉ አድርጌ ነበር ምስላት።
አይደለም?
አዎ ነው።
ቤዛ። አዎ አንቺ ነው። መልእክት አለሽ።
የምን መልእክት?
ፖስታ።
ፖስታ ነው ያልከው?
አዎ ፖስታ። አታውቂም ፖስታ?
ፖስታማ አውቃለሁ፣ ግን ማን ነው ለእኔ ፖስታ የሚያስቀምጠው ብዬ ነው።
እንግዲህ ያመጣልሽ አንድ ጩጬ ልጅ ነው። ይልቅ ተቀበይኝ።
አይ ግን ተሳስተህ እንዳይሆን፣ ማለቴ ለሌላ ቤዛ እንዳይሆን።
በጣም እርግጠኛ ነኝ ላንቺኛዋ ቤዛ እንደሆነ። ይልቅ ብትቀበይኝ።
እሺ።
ይልቅ ደብዳቤውን የላከልሽ ሰው መልእክት ካለሽ እዚህ እስኮ አስቀምጪ ብሎሻል።
ቤዚ እንዴት ነሽ? ምናልባት ይህን ደብዳቤ ስታይ ማን የላከው ብለሽ ግራ ልትጋቢ ትችያለሽ። ግን ማን የላከው እያልሽ ራስሽን አታስጨንቂ። ምክንያቱም ስለማታውቂ በተደጋጋሚ በዚህ መንገድ ስትመላለሽ አይሻለሁ። ለምን እንደማይሽ ግን አላውቅም። ይቺ ልጅ አፍቅሬያት ነው እንደማያት ብዬ ራሴን ጠይቃለሁ። ከዛም ግራ ይገባኛል። የእኔ ቆንጆ አፍቅሬሽም ከሆነ ለእኔ መታደል ነው። ግን ደግሞ ያፈቀረ ሰው ምን አይነት ስሜት እንደሚሰማው ስለማላውቅ ግራ ይገባኛል። ወይኔ በጋሽ ሞት ዝም ብዬ ቀባጠርኩ አይደል? አትፍረጅብኝ። ለማንኛውም መልካም ቀን።
ወይኔ በጋሼ ሞት ነው ያለው። ይህንን የሰጠህ ያሬድ ነው አይደለ?
ያሬድ ማን ነው?
የሆነ ቀይ ረዘም ያለ ኮፍያ ምናምን የሚያደርግ ልጅ።
ነገርኩሽ እኮ መልእክቱን የሰጠኝ አንድ ህጻን ልጅ ነው አልኩሽ።
እኔ ደግሞ ያሬድ እንደሆነ በጣም እርግጠኛ ነኝ።
እንግዲህ እኔ ማውቀውን ነግሬሻለሁ። መልስ ካለሽ ግን እዚህ ማስቀመጥ ትችያለሽ።
ችግር የለውም። እኔ ምንም እንደማደርግ አውቃለሁ።
ኧረ ነብር እ?
አሬ ሚኪ ግን ስላገኘሽ በጣም ደስ ብሎኛል።
እኔ ራሱ ህፃኑን የሌለ ነው ደስ ያለኝ።
አታ ጀለስ ደግሞ ፈረንጅ አንድ የሚመስሉ።
አረ ምን ታደርጊዋለሽ brother፣ ከዚያ መዳም ጋር አጃለሰኝ እንጂ እኔማ ፈረንጅ ነበርኩ።
አረ በቃ ጉድ ፈላ። እንዲሁም እንዲህ ነው እንደዚህ ብለሹ ደግሞ አናቴ ላይ ነው የሚወጣው።
አረ brother ቆይ ቦቼ ራስ
ቦቼ ከማዶ ጋር በቅርቡ ነው የመጣው። እኔ የምልሽ ግን ስፒዶን አግኝተሽ ታውቂያለሽ?
አረ ጭራሽ በቃ ከፉንቂ ጋር ቆንጆ ጊዜ ማሳለፍ ስጀምር ሁሉንም እኮ ረሳሁት።
እስቲ ንገሪኝ ምትላ ከፉንቃሽ ጋር ያበደ life አሳለፋችሁ?
ከዛ በፊት ግን ምንሽኑ ጋቢናሽን ጥለሻታል?
እባክህ ከፒያራችን ጋር ጥሩ አይደሉም።
አተ ፒያሬ ካስማት አይደለች እንዴ?
አተ ፒያራችን በል።
Style ያራዳልሽ። በፒያራችሁ ቀልድ እንደማታውቁ ሚኪ ያጫውታኛለች።
ያው በእሷ ከመጡ ባይኔ እንደመጡ ነው።
እኔ የምልህ ግን ከፒያሬ ጋር እንዴት ነው የተገናኛችሁ?
እሱ ታሪኩ ዘጭ ነው። ከፈለጋችሁ እዚሁ እንተኳለን።
አረ የፈለገ ቢሆንም መስማት እንፈልጋለን።
እርግጠኛ ናችሁ?
አዎ እርግጠኛ ነኝ። ምርጥ ይለይ። አረ ይነገረን።
Style ያራዳ ልጆች።
እዚህ ጋር
ይኸው
አየሁት እኮ። አይ ዴቭ ማደርግህ እኮ።
ዝም ብለህ ነው የምታገናኘው።
እንዴ እኔ አላምንም።
ምን ስትይ ሰማሁ?
የእኔ ንጉስ ምን ነው ቀናህ እንዴ?
አይ የኔ እድል፣ አይ ሱሲ።
እንዴ ምን ሆንክ?
የታደሉት የኔ ንጉስ ይባባላሉ። እንደኔ አይነቱ ደግሞ የኔ ሼባ፣ የኔ ጎባጣ ሽማግሌ ይባላል።
ሁሉም ሰው እኮ ፍቅርን የሚሰጥበት የራሱ የሆነ መንገድ አለው።
እሱ እኮ ነው እውነቱ።
አንዳንዶች ፍቅረኛቸውን በስሟ ብቻ እንደሚጠሯት ማለት ነው።
እንዴ ወዴት ወዴት ነው ይሄ ጨዋታ? ወዴት እየሄደ ነው?
ነገሩ ወዴት እየሄደ እንደሆነ ካወቅክም አንድ ነገር ነው።
ሀኒቹ አንቺ የኔ ንጉስ እያልሽ እየጠራሽው እሱ እንደ ድሮ ሀኒቹ የኔ አና እያለ እንዳይሆን እየጠራሽ ያለው።
አይገርምህም ዴቭ?
ውይ ወንዶች ግፋቸው! እጃቸው ካስገቡሽ በኋላ እኮ ነው በነፍስሽ የሚጫወቱብሽ።
እኮ አየህልኝ አይደል?
እስኪ አሁን እሺ የኔ ፍቅር፣ የኔ ቆንጆ፣ የኔ ማር ብሎ መጥራት ማንን ገደለ?
ሳይ እንደዚህ ንገርልኝ እንጂ።
ያደላት የኔ ፒያር፣ የኔ ትርታ፣ ያጥንቴ ፍላጭ ይባላል። እኔ ግን ብሩክ ለአንቺ አንድ ቃል ሲያጣ በጣም ነው የሚገርመኝ።
ቆይ አንተ ልጅ የእኔና የኒቾ ችግር በመፈታቱ ቀንተሃል?
ለምንድን ነው የምቀነው?
ሁኔታህን ግን ሳየው ለምን ታረቃችሁ ያስመስልብሃል።
እና ታርቃችኋል ማለት አትጣሉ ማለት ነው እንዴ?
ከዚህ በኋላማ ምንም የሚያጣላን ነገር አለ?
በፍቅር ውስጥ?
አዎ፣ ምን የሚያጣላን ነገር አለ?
ነፍ ነገር አለ። ለምሳሌ እሷ የኔ ንጉስ ስትልህ አንተ በስሟ መጥራትህ በጣም ያጣላል። ተቀጣጥራችሁ ካረፈድክ disrespect አድርጋታል ማለት ነው። Text ልካልህ ካልመለስክ ፍቅር ቀንሷል ማለት ነው። የሆነች ሴት ብሩኬ ብላ ጠርታ አቤት ካልካት ልብ ሸፍቷል ማለት ነው። ሌላም ልጨምርላችሁ? ምን ያስቃችኋል?
በንግግር ውስጥ ሶሲን አየኋት ልበል።
ምን ላድርግ አንቾ፣ ሰው የሚናገረው ከራስ ህይወት ተሞክሮ አይደለም?
እሱማ እኮ ልክ ነህ። ግን ዴቭ፣ አሁን ያልካቸው ነገሮች በእኔና ሀና መሀል ለጸብ ምናምን የሚያበቁ ነገሮች አይደሉም። እሺ ልክ ነኝ አይደል አንቺ?
አረ ተሳስተሃል። አንተ ግን ትንሽ አይደብርህም? ከነጋ አንዴ እንኳን ለእኔ ሳትደውል ቀኑን ሙሉ እዚህ pool ስቀጠቅጥ ስትውል።
እኮ አይገርምሽም አንቾ፣ ከአንቺ ፍቅር pool ን ሲያስበልጥ።
አንተ ያማል እንዴ? እሱን ተይው አንቺ። ይልቅ ሔዋንና ሚኪ እንዴት ናቸው?
በቃ አታስቀይስ።
ወይኔ ብሩክ ብታይ ይሄንን ሰሞን ትንሽ እንደመታረቅ ብለው ነበር። ዛሬ ግን የበለጠ ግጭታቸው ባሰ።
የምርሽን ነው?
አዎ ብሩክ የምሬን ነው።
ቆይ ደግሞ ምን ሆነ?
ሄርሜላ የምትባለዋ ልጅ ሚኪን እኛ ግቢ ስራ ተቀጥራ አብረን እንኖራለን ብላለች።
ምን?
አይገርምም ብሩክ?
እስኪ በዝርዝር ንገሪኝ።
እሱን እነግራችኋለሁ፣ ግን አሁን እኔ pool መልመድ እፈልጋለሁ። ስለዚህ አስለምደኝ።
ኧረ እባክሽ ባለፈው ነግሬሽ ነበር አይደለ? ከእኔ ጋር ቁጭ ብለሽ ወመኔነት አትማሪ።
ነው?
አዎ።
እንደዛ ከሆነ ደግሞ እኔ የትም አልሄድም።
አረ በቃ አታካብዳ ለማምዳት።
ዴቭ።
በቃ ለማምዳት ለዛሬ ብቻ።
እሺ ለዛሬ ብቻ። እንድትለምጂ እንድትነኪ ነይ። ዱርዬ ሰው ዱርዬ ካሉ እንግዳ።
አንተ እዚህ እየዋልክ አይደል? እሺ አሁን
እሺ። ዴቭ ያዥዋ እንደዚህ እዚህ ትይዣለሽ፣ ከዛ ትመጫለሽ።
እንዴ ነው?
አ ለ ወይኔ እሺ በቃ ይላል አይደለ? ይሄንን እንደዚህ አንተ
እጄ አልደርስ ብሎኝ እኮ ነው።
ይኸው እንደዚህ እንደዚህ አድርጊ። አዎ ከዛ እንደዚህ አንድ አይ
በልጣ አትቀርም። በቃ በዚህ አይነት።
እስኪ አሁን ልጅ አንድ ትምጣ።
እሺ አሁን ኳሱን የመታሽ ነው። ነጩን ምቺ፣ ነይ ነጩን ምቺ።
ይለያያል ነው። እሺ።
ይሄን ምቺ።
እሺ የትኛውን ነው የምትመጪው?
ይሄ ነው ፊት ለፊቱ ያለው።
እሺ ቀስ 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 በይ አትቸኩይ።
ኧረ ላሽ፣ ቆይ ምን አይነት መገጣጠም ነው እየነገርክን ያለው?
እኔ ራሱ በጣም ገርሞኛል።
እንዴ ሀናን ያገትካት አንተ ነህ እንዴ?
አይገርምም ሚኪ? በቃ እሷን ማገቴን በጣም ብዙ ነገር ነው ያቀለለልኝ።
ቆይ ይቺ ማነች ጸጋ የምትባለው? እና ምናምን ያርፈዋታል?
አዎ ዋና ትሾፋታለች።
ፒሳዬ ምርጥል እነሱ ካወቋት peace ነው። የጸጋ የምትባለውን ጉዳይ እኛ እንፈተዋለን። እሺ አ
እንደዛ ካልሆነ ግን ይቺ ጸጋ የምትባለው ነስፌ አንቄ እንድገላት እየወሰወሰችኝ ነው።
ኧረ ጣጣ የለውም ምርጥላ። ደግሞ ፎንቃሽን ታስተዋውቂኛለሽ። ፎንቃሽና ፒያሬ መተዋወቃቸው ደግሞ ያበደ ነገር ነው።
አረ አንድ ሀሳብ ግን እየመጣልኝ።
ምንድን ነው?
ለምን አንድ ላይ ሆነን ችግራችንን አንፈታ?
ማለት?
በቃ የሄርሜላና የጸጋ ጉዳይ ነው።
ቆይ የሄርሜላ ጉዳይ ያን ያክል ከባድ ነው እንዴ?
አዎ በእናትህ ነገሩ የሌለ ውስብስብ ብሎ።
እንደዛ ከሆነ እኮ አቡሽ ያመጣው ሀሳብ ጸዲ ነው።
ልክ ነሽ ምርጥላ። አሁን ማድረግ ያለብን ነገር አድርገን እነዚህ ሄርሜላና ጸጋ የሚባሉ ልጆችን ዋጋቸውን ሰጥተን ፍቅራችንን መታደግ አለብን።
አረ ይህ ነገር የሆነ የስለላ ድርጅት ምናምን ያቋቋምን እኮ ነው ይመስለው።
በለው።
ለማንኛውም መፍጠን ይኖርብናል። ይሄኔ ፒያሬ እያለቀሰች ነው። ጸጋ ተብዬውን ተንኮል እያሰበች ነው።
አዎ መፍጠን አለብን፣ መፍጠን አለብን። ያራዳ ልጆች።
ስቴል ያራዳ ልጆች።
ምን ለማድረግ እየሞከርክ ነው?
ደግሞ ምን ሆንሽ?
ፍቅር ይዞ ከሆነ በቀጥታ አትናገርም እንዴ? ምንድነው እንደ ድሮ ሰው የሚያጥመለምልህ?
አንቺ ራሱ መናገር የፈለግሽው ለምን በቀጥታ አትናገሪ?
ይሄ ምንድን ነው?
እኔ ምን አውቃለሁ?
አንብበው።
ማን የላከው?
እሱን አንተ ብትነግረኝ አይሻልም?
በዚህ ሙቾ ነሽ ባማ በፍቅርሽ ጠብ ብሏል መሰለኝ።
ኧረ እባክህ።
ወጣት ቢሆንማ ከደብዳቤ ይልቅ መጥቶ ይነግርሻል፣ ወይ ደግሞ ከፈራ text ወይ ደግሞ ቴሌግራም ላይ voice message ይልክልሻል ምናምን፣ ብዙ አማራጮች አሉ።
የምርህን ነው?
አዎ።
ታዲያ የኔ አፍቃሪ ምን ሆኖ ነው በደብዳቤው መሀል ወይኔ በጋሼ ሞት ብሎ የጻፈው? እባክህ።
ምን እንደዛ የሚል ነገር አለው እንዴ?
ድጋሚ አንብበው።
አዎ አንቺ ወይኔ በጋሽ ሞት የሚል ነገር አለው። ታዲያ አንቺን ለምን ገረመሽ?
ምክንያቱም እንደዚህ የሚል አንድ እንከፍ በዙሪያዬ ስላለ።
እኮ ማን ነው?
አንተ።
ብቻ ቤዛ ያሬድ አፍቅሮኛል ብለሽ እያሰብሽ እንዳይሆን።
ኧረ እኔ ምን አሳሰበኝ? እሱ አንደኛውን በፍቅሬ ጠብ ብሎ አይደል እንዴ?
ሳምርሽ ይቀራል። ይልቅ ሽማግሌሽ መልስ ስለሚፈልግ እቤትሽ ገብተሽ ጻፊና ስጪው።
አልጽፍለትም።
እንደፈለግሽ። Hello hello፣ እኔ ቆንጆ።
የሆንክ እንከፍ ነሽ ያሬድ። ሲጀመር ደብዳቤውን አንተ እንደጻፍኩ አውቃለሁ። እኔ ቤዛ ደግሞ ምን አይነት ደብዳቤ ጽፌ እንደምመልስልህ አሳይሃለሁ።